በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ኢዮብ ምዕራፍ 11። አሜናዊው ሶፋር መለሰ እንዲህም አለ፣ ብዙ እንደምትናገር እንዲሁ መስማት አለብህ ወይስ በንግግርህ ብዛት ጻድቅ የምትሆን ይመስልሃልን? ከሴቶች የሚወለድ ዘመኑ ጥቂት የሆነ ቡሩክ ነው። ንግግር አታብዛ፣ የሚከራከርህ የለምና። አንተ በሥራዬ ንጹሕ ነኝ በፊቱም ጻድቅ ነኝ አትበል። ምነው እግዚአብሔር ቢናገርህ በአንተም ላይ ከንፈሩን ቢከፍት የጥበቡን ኃይል ቢገልጥልህ በአንተ ላይ ያለው እጥፍ ነውና። ያን ጊዜም ከእግዚአብሔር ዘንድ በበደልህ ያገኘህ ትክክል እንደሆነ ታውቃለህ። የእግዚአብሔርን ፍለጋ ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክ ወደ ፈጠረው ፍጥረት ፍጻሜ ትደርሳለህን? ሰማይ ከፍ ያለ ነው፣ ምን ልታደርግ ትችላለህ? ከሲኦልም ይልቅ የጠለቁ ነገሮች አሉ፣ ምን ታውቃለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባሕርም ይልቅ ይሰፋል። እርሱ ሁሉን ቢገለብጥ ምን አደረግህ የሚለው ማን ነው? እርሱ የኃጥአን ሰዎች ሥራን ያውቃል፣ በደልንም ቢያይ ዝም ብሎ አይመለከትም። ይህንም አስተዋይ ሰው ያስተውላል። ነገር ግን በከንቱ ነገርን የሚፈልግ ሰው ከሴት የሚወለድ ሟች የሜዳ አህያን ይመስላል። አንተ ልብህን ንጹሕ ብታደርግ እጆችህንም ወደ እርሱ ብትዘረጋ፣ በእጆችህ በደል ቢኖር ካንተ አርቀው፣ በልብህም ኃጢአት አይኑር። በዚያን ጊዜ ፊትህ በንጹሕ ውሃ እንደታጠበ ያበራል፣ መተዳደፍህንም ታስወግዳለህ፣ አትፈራምም። መከራህንም እንዳለፈ ማዕበል ትረሳለህ። ከእንግዲህም ወዲያ አትደነግጥም። ጸሎትህ እንደ አጥቢያ ኮከብ ይሆናል፣ ሕይወትህም እንደ ቀትር ብርሃን ያበራል። ተስፋህንም ታገኝ ዘንድ ተዘልለህ ትቀመጣለህ። ያለ ሐዘንና ጭንቀትም በደህንነት ትኖራለህ፣ ታርፋለህ፣ የሚዋጋህም የለም። ብዙ ሰዎችም ይመጣሉ፣ ልመናም ያቀርቡልሃል። የኃጥአን መድኃኒታቸው ታልቃለች፣ ተስፋቸውንም ያጣሉ፣ የዝንጉዎች ዓይኖችም ይጠፋሉ። መጽሐፈ ኢዮብ ምዕራፍ 12። ኢዮብም መለሰ እንዲህም አለ፣ በእርግጥ እናንተ አይነተኞች ሰዎች ናችሁ፣ ጥበብም በእናንተ ዘንድ ትፈጸማለች። ነገር ግን እኔ ደግሞ እንደናንተ ልብ አለኝ፣ እኔ ከእናንተ የማንስ አይደለሁም። እንደዚህ ያለውን ነገር የሚያውቅ ማን ነው? እግዚአብሔርን የጠራሁ እርሱም የመለሰልኝ እኔ ለባልንጀራው መሳለቂያ እንደሚሆን ሰው ሆኛለሁ። ጻድቁና ንጹሕ ሰው መሳለቂያ ሆኗል። እርሱ በተወሰነው ዕድሜ በሌሎች እንዲወድቅ ቤቱም በኃጥአን እንዲፈርስ ተዘጋጅቷል። ነገር ግን ማንም ክፉ ሆኖ ንጹሕ እንደሚሆን አይመን። እግዚአብሔርን የሚያስቆጡትን ሰዎች እርሱ የሚመረምራቸው አይደለምን? አሁን ግን እንስሶችን ጠይቅ ያስተምሩህማል፣ የሰማይንም ወፎች ጠይቅ ይነግሩህማል። ለምድር ንገራት እርሷም ትተረጉምልሃለች፣ የባሕርም ዓሣዎች ያስረዱሃል። የእግዚአብሔር እጅ ይህን ሁሉ እንዳደረገ ከእነዚህ ሁሉ የማያውቅ ማን ነው? የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናትና። ጆሮ ነገርን የሚለይ አይደለምን? ጉሮሮስ መብልን የሚቀምስ አይደለምን? በረዥም ዘመን ጥበብ በመኖር ብዛትም እውቀት ይገኛል። በእግዚአብሔር ዘንድ ጥበብና ኃይል አለ፣ ለእርሱ ምክርና ማስተዋል አለው። እነሆ እርሱ ቢያፈርስ ማን ይሠራል? በሰውም ላይ ቢዘጋበት ማን ይከፍታል? እነሆ ዝናብን ከሰማይ ቢከለክል ምድርን ያደርቃታል። እንደገና ቢተዋትም ትጠፋለች፣ ትገለበጣለችም። ኃይልና ብርታት በእርሱ ዘንድ ናቸው፣ እውቀትና ማስተዋልም ለእርሱ ናቸው። መካሮችንም እንዲማረኩ ያደርጋቸዋል፣ የምድር ፈራጆችንም አላዋቆች ያደርጋቸዋል። ነገሥታትንም በዙፋን ያስቀምጣቸዋል፣ ወገባቸውንም በኃይል መታጠቂያ ያስታጥቃቸዋል። ካህናተ ጣዖትን እንዲማረኩ ያደርጋቸዋል፣ የምድር ኃያላንንም ይገለብጣቸዋል። ከታመኑ ሰዎችም ቋንቋን ይለውጣል፣ የሽማግሌዎችንም ምክር ያውቃል። በአለቆች ላይ ውርደትን ያመጣል፣ ትሑታንንም ያድናቸዋል። ጥልቅ ነገርን ከጨለማ ይገልጣል፣ የሞትንም ጥላ ወደ ብርሃን ያወጣል። አሕዛብን ያቅበዘብዛቸዋል ያጠፋቸዋልም፣ አሕዛብንም ይገለብጣቸዋል ያፈልሳቸዋልም። የምድር አለቆች ማስተዋልን ይለውጣል፣ በማያውቁት መንገድም ያቅበዘብዛቸዋል። ብርሃንም ሳይኖር በጨለማ ይርመሰመሳሉ፣ እንደ ሰካራምም ይፍገመገማሉ። መጽሐፈ ኢዮብ ምዕራፍ 13። እነሆ ይህን ሁሉ ዓይኔ አየች፣ ጆሮዬም ሰማች። እናንተ የምታውቁትን እኔ ደግሞ አውቃለሁ፣ ከእናንተም የምሰንፍ አይደለሁም። ነገር ግን ለእግዚአብሔር እናገራለሁ፣ ከፈቀደም በፊቱ እዋቀሳለሁ። እናንተ ግን የዓመፅ ባለመድኃኒቶች ሁላችሁም የክፋት ፈዋሾች ናችሁ። ላዳምጣችሁ አይገባኝም፣ ጥበብ ከእናንተ ጠፍታለችና። አሁን የአፌን ክርክር ስሙ፣ የከንፈሬንም ፍርድ አድምጡ። በውኑ በእግዚአብሔር ፊት የምትናገሩ አይደላችሁምን? በፊቱ ሽንገላን ታወራላችሁን? ከእርሱ ወደ ኋላ ትመለሳላችሁን? እስኪ ራሳችሁ ፍረዱ፣ እርሱ ቢመረምራችሁ መልካም ነው። ይህን ሁሉ በኃይላችሁ ስታደርጉ ራሳችሁን ከእርሱ ጋር አንድ ታደርጋላችሁና። በስውር ለሰው ፊት ብታደሉ ዘለፋ ይዘልፋችኋል። ጥንቱን ኃይሉ አያስፈራችሁምን? ግርማስ ከእርሱ ዘንድ አይወድቅባችሁምን? ምሳሌያችሁ እንደ አመድ አላፊ ነው፣ ሥጋችሁም እንደ ትቢያ ነው። ዝም በሉ እናገርም ዘንድ ተውኝ፣ ከቁጣዬም ልረፍ። ሥጋዬን በጥርሴ ይዛለሁ፣ ሕይወቴንም በእጄ አጥብቄ አኖራታለሁ። እነሆ ኃያሉ እጁን በእኔ ላይ ቢጭን እርሱ እንደጀመረ እናገራለሁ፣ በፊቱም እዋቀሳለሁ። ዝንጉ ሰው በፊቱ አይገባምና እርሱ መድኃኒት ይሆንልኛል። ነገሬን ስሙ ስሙ፣ እኔ በጆሮአችሁ እነግራችኋለሁና። እነሆ ወደ ፍርዴ ቀርቤአለሁ፣ ጽድቄም እንደምትገለጥ አውቃለሁ። አሁን ፈጽሜ ዝም እል ዘንድ ከእኔ ጋር የሚፋረድ ማን ነው? ነገር ግን ሁለት ነገርን ስጠኝ።
የዚያን ጊዜ ከፊትህ አልሰወርም። እጅህን ከእኔ አርቅ፣ ግርማህም አታስደንግጠኝ። ከዚህም በኋላ ትጠራኛለህ፣ እኔም እመልስልሃለሁ፣ ወይም አንተ ተናገር፣ እኔም እመልስልሃለሁ። ኃጢአቶችና በደሌ ምን ያህል ናቸው? ምን ያህል እንደሆኑ አስታውቀኝ። ፊትህን ከእኔ የሰወርክ እንደ ጠላትም የቆጠርከኝ ስለምን ነው? በነፋስ እንደረገፈ ቅጠል ታፍሰኛለህን? ወይስ ነፋስ እንደሚወስደው እብቅ ታሳድደኛለህን? ክፉ ነገርን ጽፈህብኛልና የልጅነቴንም ኃጢአት ተቆጣጥረህ አስታጥቀኸኛልና። እግሮችንም በድጥ አሰነካከልህ፣ ሥራዬንም ሁሉ መርምረሃል። እግሬም በቆመች ጊዜ ተውከኝ። እኔ እንዳረጀ ረዋት ብልም እንደሚበላው ልብስ ነኝ። መጽሐፈ ኢዮብ ምዕራፍ 14። ከሴት የተወለደ ሟች ሰው የሕይወቱ ዘመን ጥቂት ነው፣ የቁጣ መከራንም የተሞላ ነው። እንደ አበባ ይወጣል ይረግፋልም፣ እንደ ጥላም ያልፋል፣ እርሱም አይኖርም። እንደዚህስ ያለውን ሰው አንተ የምትመረምረው አይደለምን? በፊትስ እርሱን ወደ ፍርድ ታገባዋለህን? ከርኩሰት የሚነጻ ማን ነው? አንድስ እንኳ የለም። በምድር ላይ አንድ ቀንም እንኳ ቢኖር ወሮቹም በአንተ ዘንድ የተቆጠሩ ናቸው። ዘመኑንም ወስነህ ትሰጠዋለህ፣ እርሱም ከዚያ አያልፍም። እንደ ምንደኛ ሕይወቱን እንዲጠባበቃት ያርፍ ዘንድ ከእርሱ ዘወር በል። ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ተስፋ አለው፣ ቅርንጫፉም አያልቅም። ስሩም በምድር ውስጥ ቢያረጅ ግንዱም በጭንጫ ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል፣ እንደ አዲስ ተክልም ያፈራል። ሰው ግን ከሞተ ፈጽሞ ይተላል። ሟች ሰው ከሞተ በኋላ እንግዲህ አይኖርም። ባሕር ይጎድላል፣ ወንዙም ይነጥፋል ይደርቅማል። ሰውም ከተኛ በኋላ ሰማይ እስኪያልፍ ድረስ አይነቃም፣ ከእንቅልፉም አይነሳም። በመቃብር ውስጥ ምነው በጠበቅከኝ ኖሮ፣ ቁጣህ እስኪበርድም ድረስ በሸሸከኝ ኖሮ፣ እስከምታስበኝ ምነው ቀጠሮ በሰጠኸኝ ኖሮ። ሰው የሕይወቱን ዘመን ፈጽሞ ከሞተ በኋላ በሕይወት የሚኖር ቢሆን ዳግመኛ እስክወለድ ድረስ በትዕግሥት በተጠባበቅሁህ ነበር። በጠራኸኝም ጊዜ በመለስሁልህ ነበር። የእጅህንም ሥራ አትናቀኝ። አሁን ግን ኃጢአቶችን ቆጥረሃል፣ ከበደሌም አንዲቱንስ እንኳ አልረሳህም። መተላለፌን በከረጢት ውስጥ አትመሃል፣ ኃጢአቴንም ለብጠህባታል። ተራራ ሲወድቅ ይጠፋል፣ አለቱም ከስፍራው ይፈልሳል። ውሆች ድንጋዮችን ይፍቃሉ፣ ፈሳሾቹም የምድሩን አፈር ይወስዳሉ። እንዲሁ አንተ የሰውን ተስፋ ታጠፋዋለህ፣ ለዘላለም ታስወግደዋለህ፣ እርሱም ያልፋል። ፊትህን ትመልስበታለህ፣ እርሱንም ትሰደዋለህ። ልጆቹ ቢበዙ አያያቸውም፣ ቢያንሱም አያውቃቸውም። ነገር ግን የገዛ ሥጋው በሕማም ይሰቃያል፣ ነፍሱም ታለቅሳለች። መጽሐፈ ኢዮብ ምዕራፍ 15። ቴማናዊውም ኤልፋዝ መለሰ እንዲህም አለ። በውኑ ጠቢብ ሰው እንደ ነፋስ በሆነ እውቀት ይመልሳልን? ሆዱንስ በስቃይ ይሞላልን? ከከንቱ ነገር ወይስ ከማይጠቅም ንግግር ጋር ይዋቀሳልን? አንተ እግዚአብሔርን መፍራት ትተሃልን? በእግዚአብሔርስ ፊት እንዲህ ያለውን ቃል ትናገራለህን? ከአፍህ ንግግር የተነሳ መጠንህ ይታወቃል፣ የኃያላኑንም ቃል አልለየህም። የኃያላኑንም ቃል አልለየህም። የሚፈርድብህ አፍህ ነው እንጂ እኔ አይደለሁም፣ ከንፈሮችም ይመሰክሩብሃል። በውኑ ከሰው ቀድመህ የተፈጠርህ ሰው አንተ ነህን? ወይስ ከተራሮች በፊት ተጸነስህን? የእግዚአብሔርን ትእዛዝ ሰምተሃልን? ወይስ እግዚአብሔር አማካሪው አድርጎሃልን? ወይስ ጥበብን ለብቻህ አድርገሃልን? እኛ የማናውቀው አንተ ምን ታውቃለህ? እኛስ የማናስተውለውን አንተ ምን ታስተውላለህ? በዕድሜ ከአባቴ የሚበልጡ ሽበትም ያላቸው ሽማግሎች ከእኛ ጋር አሉ። ጥቂት ብትበድል ተገረፍክ። ይህንም የተናገርከው ነገር በአቅምህ አይደለም። ልብህስ ለምን ይደፍራል? ዓይኖችህስ ለምን ይገላምጣሉ? በእግዚአብሔር ፊት በቁጣ ትመልስ ዘንድ እንደዚህስ ያለ ነገር ከአፍህ ታወጣ ዘንድ ንጹሕ ይሆን ዘንድ ሟች ሰው ማን ነው? ጻድቅስ ይሆን ዘንድ ከሴት የተወለደ ማን ነው? እነሆ በቅዱሳኑ እንኳ አይታመንም፣ ሰማይም በፊቱ ንጹሕ አይደለም። ይልቁንስ አጸያፊና የረከሰ ኃጢአትንም እንደ ውሃ የሚጠጣ ሰው ምንኛ ያንስ! ስማኝ ልንገርህ፣ እነሆም ያየሁትን እነግርሃለሁ። ጠቢባን የተናገሩትን አባቶቻቸውም ያልሰወሩትን እነግርሃለሁ። ምድር ለእነርሱ ብቻ ተሰጥታለችና በመካከላቸውም እንግዳ ሕዝብ አልገባባቸውምና። የኃጥእ ሰው ዕድሜው በጭንቅ ያልፋል፣ ለግፈኛ የተመደቡ ዓመታቱም ሁሉ የተቆጠሩ ናቸው። የሚያስደነግጥ ድምፅም በጆሮው ነው። በደህንነትም ይኖር ዘንድ ተስፋ በሚያደርግበት ጊዜ ጥፋት ይመጣበታል። ከጨለማ ተመልሶ እንዲወጣ ተስፋ የለውም። ለሰይፍም ኃይል ፈጽሞ ተዳርጓል። ለአሞራዎችም ምግብ ሆኖ ተሰጥቷል። በድን ሆኖ እንደሚቆይም እርሱ ራሱ ያውቃል። የጨለማ ቀንም እንደ አውሎ ነፋስ ትወስደዋለች። መከራና ጭንቀት ይመጡበታል። በፊት መከራና ጭንቀት ይመጡበታል። በፊት እንደተሰለፈ መኮንን ይወድቃል። እጁን በእግዚአብሔር ላይ ዘርግቷልና ሁሉም በሚችል አምላክ ፊትም አንገቱን አደንድኗልና። በደንዳና አንገቱና በወፍራሙ በጋሻው ጉብጉብ ከውርደት ጋር እየሰገገ ይመጣበታል። ጉብጉብ ማለት ነው፣ ይቅርታ። ጉብጉብ ከውርደት ጋር እየሰገገ ይመጣበታልና።
በስብም ፊቱን ከድኗልና ስቡንም በወገቡ ላይ አድርጓልና። በተፈቱም ከተሞች ውስጥ ይኖራል፣ ሰውም በሌለባቸው ቤቶች ይገባል። እርሱ ያዘጋጀውንም ሌሎች ይወስዱታል። እርሱ ባለጠጋ አይሆንም፣ ሀብቱም አይጸናም። ጥላውንም በምድር ላይ አይጥልም፣ ከጨለማ በምንም አያመልጥም። ነፋስም ቅርንጫፎቹን ያደርቃቸዋል፣ አበባዎቹም ይረግፋሉ። ለመኖር ተስፋ አያደርግም፣ ፍጻሜው ከንቱ ይሆናልና። ቀኑ ሳይደርስ መከሩ ይጠፋል፣ ቅርንጫፉም አይለመለምም፣ ጮርቃውም ይረግፋል፣ እንደ ወይራም አበባ ይወድቃል። ለኃጥአን ሁሉ ሞት ምስክራቸው ነው። እሳት የጉቦ ተቀባዮችን ቤት ይበላል። በሆዳቸው ጭንቀትን ይጸንሳሉ፣ ከንቱ ነገርንም ይወልዳሉ፣ ሆዳቸውም ተንኮልን ያዘጋጃል። ምዕራፍ 16 ይቀጥላል። ረድኤተ እግዚአብሔር አይለየን።